የተዛባ ነው የሚሆነው ውሳኔው። እና እኔ እየበላሁኝ፣ እኔ እንትን እያልኩኝ፣ እኔ access ኡ እያለኝ፣ እኔ እንደዚህ እየሆንኩኝ፣ አንተ ግን በዚህ ከበባ ውስጥ ሆነህ እንደራደርስ ይባላል ወይ? እንደ ኢትዮጵያ ነውርስ አይደለም ወይ?
በጣም ኦሮሚያ ውስጥ ያለው በነገራችን ላይ ወይ በሌላ ውይይት ስመጣበት እንደው አላውቅም እንጂ በጣም በተዘጋ ሁኔታ ውስጥ ግን ብዙ ስቃይና ቀውስ ያለበት አካባቢ፣ በቂ ትኩረት ያላገኘ ግን ደግሞ በጣም ሰው እየተሰቃየ ያለበት ጉዳይ ነው። እዛ ክልል ያለው የአማራ መታረድ እንደጠበቀው ነው። እሱ አንዱ አሳፋሪና በጣም አሰቃቂ ነገር ነው። ከዛ ውጪ ከጸጥታ ኃይሎቹ ከታጠቁት ኃይሎች ጋር በሚደረገው ጦርነትና እነሱ በተቆጣጠሯቸው አካባቢ የሚደርሱ ስቃዮች፣ እነሱ ላይ እርምጃ ለመውሰድ ሲባል በሚደረገው ኦፕሬሽን ምክንያት የሚፈጠሩ ነገሮች በጣም ብዙ የከፉ ነገሮች ናቸው ያሉት።
አጠቃላይ ኢትዮጵያ የዓለም ጥቁሮች ሁሉ የነፃነት ግንባር እና ፈርቀዳጅ ስትባል የነበረችው ሀገር ከዓለም ካርታ የምትጠፋበትም ሁኔታ ሊፈጠር ይችላል።
የሻዕቢያ ጉዳይ አሁንም እዚህ ጋር ተደንቅሮ ሌላ ለድርድርና ውይይታችን ወይም አጠቃላይ ለሰላማችን ደግሞ እንቅፋት መሆን አለበት ብዬም አላምንም።
ጦርነቱን የደገፉ ሰዎች በህግ አግባብ ነው የሚጠየቁት። ከተቻለ ወደፊት ምናልባት የሽግግር ፍትህ ተቋቁሞ በዛ የሽግግር ፍትህ ውስጥ የምንቀጥል ከሆነ በህግ ፊት ነው የሚጠየቁት። ዝምታን የመረጡ ሰዎች ግን የሞራልና የህሊና ተጠያቂነት አለባቸው። ተምረዋል። ለዚህ ህብረተሰብ ግን ያበረከቱት አስተዋጽኦ ይህ ሁሉ ጦርነት፣ ይህ ሁሉ መዓት ሲወርድ ዝም ማለት ምን ማለት ነው? ሳይማር ያስተማረን ህብረተሰብ የሁሉ ሲወርድ ግን ዝም ማለት ከተጠያቂነት የሚያድን አይደለም። ሌላኛው ጦርነትን እየደገፉ እነዚህ ታዋቂ የሚባሉ ሰዎች ሶስተኛው part ጦርነትን የደገፉ ዝምታን የመረጡና ሶስተኛው ደግሞ ጦርነቱን እየደገፉ ነገር ግን አይ ችግሩ እኮ በጦርነት አይፈታም የሚሉ አንድ እግራቸው ወንዝ ማዶ አንድ እግራቸው ወንዝ ወዲህ ማዶ የሆነ ምን አይነት ሰዎች ናቸው እነዚህ? እነዚህ ሰዎች ጦርነቱን የሚደግፉትን ሰዎች ሲያገኙ አዎ ጦርነቱ ፍትሃዊ ነው፣ ምክንያቱም ከዚህ ከዚህ አንጻር ብለው የራሳቸውን ምክንያት እንደውም ጦርነቱን ሙሉ በሙሉ የሚደግፉትን ሰዎች ጋር parallelly ትይዩ ነው ይቀርባሉ። ጦርነቱን የማይደግፉትን ወይም ደግሞ ጦርነቱ አዋጭ አይደለም፣ ጠቃሚ አይደለም፣ ወደ ተሻለ ሁኔታ የሚወስደን ሳይሆን አደጋ ውስጥ የሚከተን ነው የሚሉትን ሰዎች ሲያገኙ ደግሞ ያው መጨረሻው እኮ ይታወቃል፣ ውይይት ነው፣ ድርድር የሚሉ አቋም የሌላቸው ሰዎች ነው። እነዚህ ናቸው እንደውም ከሁሉም አደገኞች። ምክንያቱም ከየትኛው እንደሆኑ እንኳን ለይተህ ልትከራከራቸውና አቋም ይዘህ በደንብ challenge ልታደርጋቸው የምትችላቸው አይደለም። አንተ ጋር ሲሆኑ አንተን ይመስላሉ፣ ሌላኛው ጋር ሲሄዱ ሌላኛውን ይመስላሉ። ጦርነትን የደገፉትን ኃይሎች ግን already ጦርነትን ደግፈዋል፣ ለምን ደገፋችሁ ብለው ትከራከራቸው።
ይሄ ምናልባት ቅንጦት ሊሆን ይችላል። የመጀመሪያው ግን እንደ ሰው ማሰብ ካለብን ማንም ሰው በልቶ እንዲያድር ምንም አይነት ገደብና ድንበር ሳያግደን ሰዎች ያላቸውን ነገር ብቻ አይደለም ከሌላቸው ያለንንም ጭምር አካፍለን እንዲበሉ ማድረግ ሰብአዊነት መሆኑን ማሰብ መቻል ያስፈልጋል።